ኮሎኔል መንግስቱ ኃይለማርያም ምን አይነት ሰው ናቸው? ጋዜጠኛ ገነት አየለ አንበሴ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚለው መጽሐፏ ላይ ኮሎኔል መንግስቱ ኃይለማርያምን የሚያውቋቸው የሥራ ባልደረቦቻቸው የነበሩትን፣ እሳቸው በስልጣን ላይ በነበሩበት ጊዜ በእሳቸው ዙሪያ የነበሩ ሰዎችን አነጋግራ በመጽሐፏ ላይ አቅርባ ነበር። እኛም ለዛሬ ይህንኑ ይዘንላችሁ ቀርበናል። አብራችሁን ቆዩ። ጋዜጠኛ ገነት አየለ አንበሴ ጽሑፏን ስትጀምር መንግስቱ ኃይለማርያም በሚያውቋቸው ሰዎች እይታ ትለናለች። በጽሑፏ ላይም ያነጋገረቻቸውን ሰዎች ስም አልጠቀሰችም። ነገር ግን ኮድ ወይም ምስጢራዊ ስያሜን ሰጥታቸዋለች። የመጀመሪያው ምስጢራዊ ስያሜ ጓዲት ቁጥር 8 ይላል። ጓዲት ቁጥር 8 ለገነት አየለ አንበሴ የነገረቻትን እነሆ። ጥር 1969 ዓ.ም ደርግ ወደ ተለያዩ የአፍሪካ ሀገሮች ስለ አብዮቱ እንዲያስረዱ የልዑካን ቡድኖችን ልኮ ነበር። እነዚህ የልዑካን ቡድኖች የሚመሩት በደርግ አባሎች ነበር። ብዙዎቹ እንግሊዘኛ ወይም ፈረንሳይኛ ስለማይናገሩ በአስተርጓሚነት የሚያገለግሉና ሌሎችም technical ጉዳዮችን የሚያከናውኑ ሰዎች አብረው መሄድ ነበረባቸው። ከነዚህ ውስጥ ሆኜ ነው ወደ ምዕራብ አፍሪካ የሄድኩት። እኔ አብሬው የተጓዝኩት የልዑካን ቡድን ውስጥ ሙሉጌታ የሚባል የደርግ አባልና ወንደሰን ኃይሉ ነበሩ። ወንደሰን የደርግ አባል አልነበረም። የቡድኑ መሪ ደበላ ዲንሳ ነበሩ። ደበላን ለመጀመሪያ ጊዜ ያየኋቸው ያን ዕለት አውሮፕላን ጣቢያ ውስጥ ነው። በጣም ብልህና የሚፈልጉትን የሚያውቁ፣ ደግነት ፊታቸው ላይ የሚነበብ ሰው ናቸው። በዚያን ወቅት ደግሞ ከፍተኛ ቦታ ላይ ነበሩ። ሳንገናኝ በፊት ስለኔ ጠይቀዋል። ስሜንና የት እንደምሰራ ታሪኬን ጠቅላላ ድሮ ያውቃሉ። ይህ የእሳቸው ጸባይ ነው። አብሯቸው የሚሰሩትን ሰዎች ማወቅና ስለ ቤተሰቦቻቸው፣ ስለ ልጆቻቸው መጠየቅ ይወዳሉ። ይህም ከፍተኛ ተወዳጅነትን አትርፎላቸዋል። የምንሄድባቸው ሀገሮች ቤኒን፣ ናይጄሪያ፣ ቶጎ፣ ሩዋንዳና ሌሎችም ነበሩ። የጄኔራል ተፈሪ በንቲን መልእክት ነው ይዘን የሄድነው። ቤኒን ዋና ከተማ ኮቶን እንደደረስን ምሽት ስለነበር በየሆቴላችን ገባን። ደበላ ዲንሳ በሬዲዮ አዲስ አበባ ውስጥ የመንግስት ግልበጣ መደረጉን የሰማው መሰለኝ አሉን። ከመሄዳችንም በፊት አዲስ አበባ ውስጥ የፖለቲካ አየሩ ጥሩ አልነበረም። በደርግ ውስጥ ከፍተኛ ክፍፍል ተፈጥሮ ሽኩቻ እንዳለ ይወራ ነበር። ወንደሰን ኃይሉ ስለ ሁኔታው ከሌሎቻችን በተሻለ እንደሚያውቅ እገምታለሁ። በማግስቱ ተልኳችንን ለመፈጸም ባደረግነው እንቅስቃሴ የቤኒን መንግስት ሊቀበለን ፈቃደኛ ለመሆኑ ተነገረን። ኮቶን ውስጥ የኢትዮጵያ ኤምባሲ ስለሌለ ናይጄሪያ ባለው ኤምባሲያችን በኩል ከአዲስ አበባ ጋር ለመገናኘት ሞከርን። በቡድን ውስጥ ለነበርነው በተለይም እንደኔ በፖለቲካ ውስጥ ለሌለንበት ሰዎች ነገሮች ግልጽ አልነበሩም። በኋላ ከወንደሰን አፍ እንደሰማሁት ሁለቱ የደርግ አባላት ደበላና ሙልጌታ በደርግ ውስጥ በተፈጠረው ክፍፍል በተመሳሳይ ካምፕ ውስጥ አልነበሩም። ደበላ የመንግስቱ ደጋፊ ናቸው። ሙሉጌታ የነተፈሪ በንቲ ደጋፊ ነበር እና ሁለቱም መሳሪያ ታጥቀዋል። ሁለቱም በየሳምሶናይታቸው ታጣፊ አውቶማቲክ መሳሪያቸውን ይዘው እየተጠባበቁ እንደሚሄዱ ማየት ችያለሁ። ታዲያ እኛ በመሃል እንዴት እንሆን? የነበረው ውጥረት አስፈሪ ነበር። ከኮቶን ተነስተን ናይጄሪያ ገባን። በወቅቱ በናይጄሪያ ሌጎስ የአፍሪካ የሙዚቃና የዳንስ የሥነ ጥበባት ፌስቲቫል እየተካሄደ ነበር። ኢትዮጵያም የዚህ ድግስ ተካፋይ ነበረች። አስታውሳለሁ። ዶክተር ብርሃኑ አበበ ነበሩ አስተባባሪው። ደበላ ከሌጎስ በመደወል ከመንግስቱ ኃይለማርያም ጋር ተገናኙና ወደ አዲስ አበባ ተመለስን።
ቦሌ ስንደርስ እስከ አፍንጫቸው የታጠቁ ወታደሮች ናቸው የተቀበሉን። ደበላና ሙሉጌታ ወደ ቤተ መንግስት ሄዱ። ከዚያን ዕለት ወዲህ ሙሉጌታን አላየሁትም። በኋላ ሊያመልጥ ሲሞክር ተገደለ ሲባል ሰማው። ምስኪን ልጅ ነበር። እንዳጫወተኝ ቤተ መንግስት አካባቢ ቤት ተከራይቶ ብቻውን ነበር የሚኖረው። የሊቀመንበሩ ኦፊሴል ጉብኝቶች በሚዘጋጁ ጊዜ አብረው የሚሄዱትን ሰዎች የሚወስኑት የሊቀመንበሩ ልዩ ጽሕፈት ቤት ኃላፊ መንግስቱ ገመቹ ናቸው። የፕሮቶኮል ኃላፊዋ ስጦታ ማዘጋጀት፣ የሚሄዱበትን ሀገር ኤምባሲዎች contact ማድረግና የመሳሰለውን ትሰራለች። መንግስቱ ገመቹ ምንም ነገር በቀላሉ ስሜታቸውን የሚነካው ሰው አይደሉም። የደርግ አባል ሆነው ሲጀምሩ የአስር አለቅነት ማዕረግ የነበራቸው ቢሆንም የመንግስቱ የቀኝ እጅና የቅርብ ጓደኛ ነበሩ ማለት ይቻላል። አንድም ቀን ሊቀመንበሩ የሚሉትን መቃወም ቀርቶ የራሳቸውን አስተያየት እንኳን ሲሰጡ አይቼ አላውቅም። የታዘዙትን ያለ አንዳች ጥያቄ መፈጸም ብቻ ነው። ስራቸው ጫናና ውጥረት የበዛበት ነበር። ከሊቀመንበሩ ጋር ብዙ ጊዜ ለብቻቸው ይወያያሉ። የሥራ ፕሮግራማቸውን የሚያዘጋጁት መንግስቱ ገመቹ ናቸው። እሳቸው ሳያውቁ ማንም ሰው ወደ መንግስቱ ኃይለማርያም ቢሮ ሊገባ አይችልም። የደርጉ ጽሕፈት ቤት ወደ መንግስት ምክር ቤት ከተዘዋወረ በኋላ በታላቁ ቤተ መንግስት ውስጥ የሚኖሩት ሊቀመንበሩና ጥቂት የግል ጠባቂዎቻቸው ብቻ ነበሩ። መንግስቱ ኃይለማርያም ለራሳቸው ደህንነት ጨርሶ ግድ አልነበራቸውም። አንድም ቀን የሴኪሪታቸው ወይም የደህንነታቸው ጉዳይ ሲያስጨንቃቸው አይቼ አላውቅም። ከታላቁ ቤተ መንግስት ወደ ሸንጎ ምክር ቤት በቀጥታ የሚያስገባ መንገድ አለ። አንዳንዴ መንግስቱ በእግራቸው የሚመጡበት ጊዜ አለ። ጠዋት ቢሮ የሚደርሱት ወደ 3 ሰዓት ተኩል ገደማ ነው። አልፎ አልፎ ከዚያ ቀደም ብለው የሚመጡበት ጊዜም አለ። እንደገቡ ከመንግስቱ ገመቹ ጋር የዕለቱን ፕሮግራማቸውን ካዩ በኋላ ስራቸውን ይጀምራሉ። የሥራ ፕሮግራማቸውን በሚገባ ያከብራሉ። ወለም ዘለም አያውቁም። ሲነሳባቸው በጣም ይቆጣሉ። ፊታቸው ይለዋወጣል። አንገታቸው ላይ ያሉ ስሮቻቸው ይገታተራሉ። ጉንጫቸው ይንቀጠቀጣል። የሚናገሩትን አይመዝኑም። አንዱን ትልቅ ባለስልጣን ውሸታም ብለው ሲሳደቡ ሰምቻለሁ። ስብሰባ ላይ በዙሪያቸው ያሉ ሰዎች የሚሉት ካልጣማቸው ወይም የትዕግስታቸውን ገደብ ካለፈ ስብሰባውን አስቁመው ጥለው ይሄዳሉ። ውሸት ነው የሰለቸኝ ይላሉ። በስብሰባ ጊዜ የራሳቸውን ማስታወሻ ይይዛሉ። የሚጽፉት በተራ ቢክ ነው። ብቻ ሁል ጊዜ ብዕራቸው ይጠፋባቸዋል። ይህንን ስለምታውቅ የፕሮቶኮል ሹሟ ምንጊዜም ትርፍ እስክርቢቶ በቦርሳዋ ትይዛለች። መንግስቱ ኃይለማርያም ማዳመጥ ያውቃሉ። ለረጅም ጊዜ ቃል ሳይተነፍሱ ያዳምጣሉ። ከፍተኛ የማስታወስ ችሎታም አላቸው። በስብሰባ ላይ ብዙ ተናጋሪዎች የተናገሩትን ካዳመጡ በኋላ አሳጥረው ሲናገሩ አንድም point ወይም ነጥብ ሳይረሱ ቁጭ ያደርጋሉ። ከዚያ በኋላ መመሪያ ይሰጣሉ። ጸሐፊያቸው ህሊና ችሎታ ያላት ልጅ ነበረች። እንግዳ ተቀብለው በሚያነጋግሩ ጊዜ ማስታወሻ ትወስዳለች። ያለ አንዳች ችግር ነጥብ ሳያመልጣት ቃል በቃል መጻፍ ትችላለች። በዚህ ላይ የሊቀመንበሩን አስቸጋሪ የእጅ ጽሑፍ እሷ በቀላሉ ታነበዋለች። ከመንግስቱ ኃይለማርያም ጋር ሌላ ግንኙነት አላቸው እየተባለ ሲወራ ሰምቻለሁ። እኔ ግን ከስራ ግንኙነት ውጪ የተወራውን ለማመን የሚያስችለኝ አንዳችም ነገር አይቼ አላውቅም። የሊቀመንበሩ ባለቤት ውባንቺ ቢሻው የቤት ልጅ ናቸው። በጸባያቸው ጨዋና ረጋ ያሉ ናቸው። አንዳንድ ጊዜ ሶሻሊስት ሀገሮች ለጉብኝት ሲሄዱና እዚሁ ሀገር ውስጥም አልፎ አልፎ ከባለቤታቸው ጋር official ወይም ይፋ ቦታዎች ላይ ወይም March 8 የሚከበረው የዓለም ሴቶች በዓል ላይ ሲገኙ ካልሆነ በስተቀር ለሕዝብ አይታዩም። ወይም የሌሎች ሀገር መሪዎች ሚስቶች እንደሚያደርጉት የበጎ አድራጎት ስራዎች ላይ አይሳተፉም። ለማንኛውም ግርግር የበዛበትና ሕዝብ የሚሰበሰብበት ቦታ ባይሄዱ ፈቃዳቸው ነው።
የሀገር መሪ ሚስት በመሆናቸው ካገኙት ጥቅም ይልቅ የባላቸው ውጥረት የተሞላበት ሕይወት ሲያባንናቸው እንደኖረ መገመት አያስቸግርም። የሊቀመንበሩ ጥላ ስር እንደሚኖሩም ግልጽ ነው። ምንም ይሁን ምን የባላቸውን ፍቃድ ሳያገኙ አንዲት ነገር አያደርጉም። የንጉሱን ውሾች የወሰዷቸው ውባንቺ ናቸው የሚባለው ውሸት ነው። አንዲት ሽዋዋ ውሻ ነበረቻቸው፣ ሌላ አልነበራቸውም። የሚበልጥ ጊዜያቸውን የሚያሳልፉት ቤት ውስጥ ነው። ቤት ድረስ አስተማሪ እየመጣ ያስተምራቸው ነበር። በተረፈ ልጆቻቸውን ይንከባከባሉ። በሴት ባልትናው በኩል የተዋጣላቸው ባለሙያ ናቸው። ራሳቸው እንጀራ ጋግረው ወጥ ሰርተው ከኩባ ወይም ከሶቪየት የሚመጡ የባላቸውን እንግዶች ይጋብዛሉ። የፈረንሳዩ ክሎድ ቼሶን ብዙ ጊዜ ተጋብዘው መንግስቱ ቤት የአበሻ ምግብ እንደበሉ አውቃለሁ። መንግስቱ አብረዋቸው ከሚሰሩ ሰዎች በአንቱታ የሚጠሯቸው ሰዎች ጥቂት ናቸው። አቶ አማኑኤል አምደ ሚካኤልና ተካ ቱሉ እንዲሁም ጄኔራል ታዬ ጥላሁን ጥቂቶቹ ናቸው። ጄኔራል ታዬ በስዊድን የኢትዮጵያ አምባሳደር ከመሆናቸው በፊት የመከላከያ ሚኒስቴር ነበሩ። ቦታውን ለጄኔራል ተስፋዬ ሊሰጧቸው ስለፈለጉ ነው እሳቸውን ወደ ስዊድን የላኳቸው። ጄኔራሉ ሃይማኖተኛ ናቸው። በዚህ ላይ የደርግም ሆነ የፓርቲ አባል አልነበሩም። ስለዚህ ነው ሰላማዊ ቦታ ስዊድንን የመረጡላቸው። ጄኔራል ተስፋዬ ገብረ ኪዳንና ሻለቃ ደመቀ ባንጃው ከሐረር ጀምሮ ስለሚተዋወቁ ለመንግስቱ ቅርብ ናቸው። መንግስቱ ገመቹ፣ ዮሐንስ አፈወርቅና ኮሎኔል መኮንን ኢህአዴግ አዲስ አበባን ሲይዝ የሞቱት የልዩ ጥበቃ ጦር አዛዥ ቤተኛ ናቸው። ዓመት በዓል ሲሆን ሊቀመንበሩ ቤት ይጋበዛሉ። ነሲቡ ታዬም ከሊቀመንበሩ ጋር ቅርብ ናቸው። በተለይ ከመንግስቱ ልጆች ጋር በጣም ይቀራረባሉ። በፈለጉበት ሰዓት ማታ ቢሆን እንኳን ይደውሉላቸዋል። ለገሰ አስፋው ጥሩ ሰው ባይሆኑም ራሳቸውን ተፈላጊ እንዲሆኑ ለማድረግ ችለዋል። ስለ ፓርቲው አብጠርጥረው ስለሚያውቁና የማደራጀት ችሎታቸውም የማይናቅ ስለሆነ በቀላሉ ሊወገዱ የሚችሉ ሰው አልነበሩም። ከፍተኛ ስልጣን ነበራቸው። ግን አብረዋቸው የሚሰሩት የስልጣን እኩዮቻቸውም ሆኑ የበታቾቻቸው ሁል ጊዜ ትዝ የሚሏቸው ለገሰ ተራ አስር አለቃ መሆናቸው ነው። ሌሎቹ እነ ፍስሐ ደስታና ብርሃኑ ባየህን የመሳሰሉት የተማሩና በኃይለ ሥላሴም ጊዜ መኮንኖች የነበሩ ናቸው። መንግስቱ ለዚህ ልዩነት ብዙ ትኩረት ባይሰጡም በሁለቱ መካከል እንዴት እንደሚጫወቱ የጨዋታውን ስልት አውቀውበታል። ፍስሐን በሚያናግሩበት ሁኔታ ወይም የአነጋገር ስልት ለገሰን አያናግሩም። በሳምንት አንድ ጊዜ የፖሊት ቢሮ ስብሰባ በሸንጎ መሰብሰቢያ አዳራሽ ይካሄዳል። ከዚህ ሌላ መንግስቱ በየቀኑ እንግዳ ተቀብለው ያነጋግራሉ። አንዳንዴ ቀኑን ሙሉ የሚያነጋግሩበት የሚውሉበት ጊዜም አለ። በምሳ ሰዓት ሁል ጊዜ የምሳ እረፍት አለ። አብዛኛውን ጊዜ ግን መንግስቱ ወደ መኖሪያቸው ሳይሄዱ እዚያው ቢሮአቸው አጠገብ ያለችው የግል ሳሎን ውስጥ ምሳቸውን ይበላሉ። አንዳንዴ ከእንግዶች ጋር፣ አንዳንዴም ለብቻቸው በልተው ወደ ስራቸው ይመለሳሉ እንጂ አልፎ አልፎ ካልሆነ በስተቀር እዚያው ቅርብ ከሆነው መኖሪያ ቤታቸው ለምሳ አይገቡም። ብዙ ጊዜ ከምሽቱ 1 ሰዓት ገደማ ነው ወደ ቤታቸው የሚሄዱት። አመጋገባቸውም እጅግም ነው። ብዙ አይበሉም። የሚወዱት የአበሻ ምግብ ነው። በርበሬ ወይም ሚጥሚጣ የበዛበት። ውጪ ሲሄዱ ካልሆነ ለፈረንጅ ምግብ ግድ የላቸውም። የሀበሻ ምግብ ግን ትንሽ ነው የሚበሉት። ትልቅ ስብሰባ በሚደረግበት ጊዜ የምሳ ግብዣ እዚያው ሸንጎ ውስጥ ተዘጋጅቶ የሚቀርብበት ጊዜ ቢኖርም ቡና ወይም ሻይ ብቻ ተጠጥቶ የሚዋልበት ቀን አለ። መንግስቱ ሻይና ቡና ቀላቅለው የመጠጣት ልምድ አምጥተው አንዳንዶቹ እንደሳቸው እየቀላቀሉ መጠጣት ጀመሩ። እንደ ንጉሱ አጎንብሱ መሆኑ ነው። ፍስሐ ደስታ ደግሞ የደም ግፊት እያለባቸው ብዙ ቡና ይጠጣሉ። በአንጻሩ መንግስቱ በሽታ የሚባል የለባቸውም። ለመንግስቱ እሁድ የእረፍት ቀናቸው ነው።
ፕሮጀክቶችን ለመጎብኘት ከሚሄዱበት ጊዜ በስተቀር ተዝናንተው የሚውሉበት ቀን ነው። ውጥረት የለም። ከባለስልጣኖቻቸው ጋር አልፎ አልፎ ከረምቡላ ይጫወታሉ። እንደተለመደው ፖለቲካ ያወራሉ። በዚህ የተዝናና አየር በሳምንት ውስጥ የተፈጠረ አለመግባባት የሚፈታበትና ሰላማዊ ክርክርና የሐሳብ ልውውጥ የሚደረግበት ቀን ነው። ዋናና ቴኒስ የሚያዘወትሯቸው የስፖርት አይነቶች ናቸው። የስራቸው ሁኔታ ፋታ ሲሰጣቸው ኢዮቤልዩ ቤተ መንግስት ውስጥ ያለው መዋኛ ስፍራ ሄደው በሳምንት አንድ ጊዜ ይዋኛሉ። ታላቁ ቤተ መንግስትም ሆነ ኢዮቤልዩ ግቢ ውስጥ የቴኒስ ሜዳ አለ። የተዋጣላቸው ቴኒስ ተጫዋች ናቸው። የኢትዮጵያ ቴሌቪዥን ዓለም አቀፍ የቴኒስ ውድድር ሲደረግ ሙሉ ፕሮግራሙን በቀጥታ ከዊምበልደን የሚያስተላልፍበት ጊዜ ነበር። ይህንን መንግስቱ ጠይቀው ሳይሆን እወደድ ባዮች ደስ እንዲላቸው ብለው የሚያደርጉት ይመስለኛል። ከባለስልጣኖቹ ካሳ ገብሬና ፍስሐ ደስታ አንዳንዴ ቀልድና ጨዋታ ያመጣሉ። ያለ መጠን የረዘመ ስብሰባ ያሰለቻቸው ካሳ ገብሬ
"ምነው ልጄ አርጅተናል እኮ፣ ከዚህ በላይ መቆየት አንችልም፣ ሸኙን እንጂ"
ብለው መንግስቱን አስቀው ስብሰባ እንደተበተነ አስታውሳለሁ። ገነት አየለ አንበሴ ሌላኛው ኮሎኔል መንግስቱ ኃይለማርያምን በቅርበት የሚያውቋቸውን አነጋግራ ነበር። ለእኚህም የሚስጥር ስም ሰጥታለች። የሚስጥር ስማቸው ጓድ ቁጥር 22 ይላል። ጓድ ቁጥር 22 ያሉትን ደግሞ እነሆ። መንግስቱ ሊመሰገኑባቸው ከሚገባቸው ነገሮች አንዱ በሙስና አለመዘፈቁ ነው። 5 ሳንቲም አይፈልግም ነበር። የገንዘብን ትርጉም የሚያውቀውም አይመስለኝም። ለራሱ ምቾትም ጨርሶ ደንታ የሌለው ሰው ነበር። ሌላው ቀርቶ ቤተ መንግስቱ ውስጥ መኖሪያው እንዲሆን የተሰራውን ቤት እንኳን እሱ በሌለበት ጊዜ ተጠብቆ ለረዥም ጊዜ ጉብኝት ሲሄድ በቶሎ ተሰርቶ እንዲያልቅ ተደርጎ ነው እንጂ እሱ እያለ እንግዳ ሲመጣ እስኪያሳፍር ድረስ ቤተ መንግስት ውስጥ የሚገኝ አንድ ተራ ቤት ውስጥ ነበር የሚኖረው። በኢትዮጵያ አስተዳደር ውስጥ መንግስቱ ሳያውቅ የሚሰራ አንድም ነገር አልነበረም። በወታደራዊም ሆነ በሌሎች ዘርፎች እሱ ሳያውቅ አንድ ነገር አይሰራም። ያለሱ እውቅና አንድ ብርጌድ አይነቃነቅም። ጨካኝ መሆኑ ግልጽ ነው። ትዕዛዝ እየሰጠ ብዙ ሰው አስገድሏል። በተለይ በስልጣኑ ለሚመጣበት ሰው ምህረት የለውም። በመጨረሻ እወዳታለሁ የሚላት ሀገሩን እኛን ባልደረቦቹንም በክፉ ቀን ጥሎን ሄደ። ከሐረር ጀምሮ ያልተለየውንና በፍጹም ቅንነት ያገለገለውን ለገሰ አስፋውን እንኳን ይዞት ሊሄድ አልፈለገም። ነገር ግን ይኸው ዛሬ እሱ ከቤተሰቡ ጋር የተሟላ ኑሮ በሰላም እየኖረ ይገኛል። ሌላኛው ስለ ኮሎኔል መንግስቱ ኃይለማርያም የተናገሩት የኮድ ስማቸው ወይም የሚስጥር ስማቸው ጓድ ቁጥር 53 ናቸው። ስለ በዓሉ ግርማና ስለ ጄኔራል ታሪኩ ላይኔ አሟሟት የማውቀውን ልንገርሽ። መንግስቱ በዓሉ ግርማን ስለ ቀይ ኮከብ መጽሐፍ እንዲጽፍ ይጠይቀዋል። ራሱ ጻፍ ማለቱን ማንም ሰው አያውቅም። መንግስቱ ከሲዳሞ ጉብኝት ሲመለስ ኦሮማይን እያነበበ ነው የመጣው። አጻጻፉ ብዙ ስልጣን ላይ ያሉ ሰዎችን ስለሚነካካ ብዙ ሰዎችን አስቆጥቷል። እነ ሽመልስ ማዘንጊያ፣ እነ ፍስሐ ገዳንና የመሳሰሉትን። እኔን ስለ መጽሐፉ አስተያየት እንድሰጠው ሲጠይቀኝ
እነኚህን ሰዎች መንካት አልነበረብህም
አልኩት። እንደተለመደው ሊያጠፉት የሚፈልጉ ሰዎች ተሰበሰቡና መከሩ። ለበዓሉ ቅርብ የሆኑና ጓደኞቹን ጭምር አሳመኑና ሁሉም በየተራ መንግስቱ ጋር እየሄዱ አሉታዊ የሆኑ ነገሮችን እንዲነግሩት ተደርጎ በዓሉን የማጥፋት ሴራ ተቀነባበረ።
ኦሮማይ ማለት አለቀለት አበቃለት ማለት እኮ ነው
እያሉ መንግስቱን ጠመዘዙት። መንጌ ደግሞ ይህን አይወደውም። ለበዓሉ ቅርብ የሆነና ከረዥም ጊዜ ጀምሮ የሚያውቀው የማስታወቂያ ሚኒስቴር ሰው ሙሉጌታ ሎሌ ለደህንነት ይሰራል። ይህንን ሰው
ሊቀመንበሩ ይፈልጉታልና እንዲመጣ
ብሎ ሽመልስ ማዘንጊያ ደወለልኝ። የበዓሉን ቦታ ይመኝ እንደነበረ አውቃለሁ። መልእክቱ ሲደርሰው እኔ ጋር መጣና
ለምን እንደጠሩኝ ታውቃለህ ወይ
አለኝ። እንደማላውቅ ነገርኩትና ሄደ። በኋላ ከመንግስቱ ጋር ረዥም ቆይታ ማድረጉንና ምሳ ሁሉ አብሮ እንደበላ ሰማው። ከዚያ ሲመለስ አሁንም በእኔ በኩል አለፈና
ስለ በዓሉ ሊያነጋግሩኝ ነው የጠሩኝ
አለኝ።
ታዲያ ለእኔ ምን ትነግረኛለህ? ሂድና ለሱ ንገረዋ
አልኩት። በማግስቱ ወደ ማታ በዓሉን የደህንነት ሰዎች ይዘውት እንደሄዱ ከቤተሰቡ ሰማው። ቆይቶ በዓሉ ግርማ ስለጠፋ ይፈለግ የሚል ደብዳቤ ከደህንነት ተጽፎ መጣ። በእኔ አስተያየት ሰውየው ክፉ ነገር እንዲደርስበት ጠምዝዘው ከመንግስቱ ጥርስ ውስጥ ያስገቡት ሽመልስ ማዘንጊያና ተስፋዬ ወልደ ሥላሴ ናቸው። ሌሎችም ተረባርበዋል። ተስፋዬ ወልደ ሥላሴ በመንግስቱ ታዞ ነው ያስገደለው። እንዲገደል ትዕዛዙን የሰጠው ግን መንግስቱ ነው። ተስፋዬ አስፈጻሚ ነው። ተስፋዬ ከኃይለ ሥላሴ ጊዜ ጀምሮ security ውስጥ ይሰራ ነበረ። በ intelligence ውስጥ ከፍተኛ ልምድ ያለው ሰውና አገሩን የሚያውቅ ሰው ነው። ሰውየውን አልወደውም፣ ግን መንግስቱን ከልብ ሲያገለግል የኖረ ሰው ነው። ጄኔራል ታሪኩ ላይኔ የመንግስቱ አለቃ የነበረና ሲቀጣው የኖረ ሰው ነው። ብዙ ልምድ ያካበተ ጥሩ መኮንን ነበር።
በሙስና ምክንያት ነው የተገደለው
እያሉ የመንግስቱ ደጋፊዎች ሲያስወሩ ሰምቻለሁ። ገንዘብ ሰረቀ ብሎ ሰው መግደል አለ? ምክንያቱ ሌላ ነው።
አንተ መምራት አትችልም
ብሎ ታሪኩ ለመንግስቱ በግልጽ ነግሮታል። ታሪኩ ላይኔ ከመገደሉ ጥቂት ጊዜ ቀደም ብሎ መንግስቱ 3 ሰዓት ሙሉ አነጋግሮታል። እንኳን ተገንጣይን መንግስትን ብቻውን ሊገለብጥ የሚችል ናደውን የመሰለ ጦር የማይረባ ሰው በአዛዥነት ሊሾምለት አይችልም። ስለዚህ መንግስቱ ችሎታ የሌለው እያለ ታሪኩን የሚያጣጥለው እሱን በማስገደል የፈጸመውን ወንጀል ለማቅለል ከሚያደርገው ሙከራ ሌላ ትርጉም የለውም። ከዚያ ይልቅ ታሪኩን ያስገደለው ቂመኛ ስለሆነ ከጥንት ጀምሮ የቆየ ቂም ስለያዘበት ነው። መርከብ ላይ ሆኖ ነው በቴሌግራም መልእክቱን ልኮ ያስገደለው። በአጠቃላይ መንግስቱ ኃይለማርያም የሰው ምክርም ሆነ ሐሳብ ጨርሶ የማይሰማ የራሱን ግልብ እውቀት ይዞ አገሪቱን ወደ ጥፋት የመራት ሰው ነው። የራሽያን ሁኔታ ከኢትዮጵያ ጋር አገናኝቶ የዚያ ምሳሌ ተከታይ መሆንና ቀይ ሽብርን ማካሄድ ትክክል አልነበረም። መንግስቱና ተከታዮቹ ማርክሲዝምን እንኳን በቅጡ ያነበቡ ሰዎች አልነበሩም። ማርክስ አብዮት ሲካሄድ ከሀገሩ ተጨባጭ ሁኔታ ጋር መሄድ አለበት ነው የሚለው። ችግሩ ግን ዳስ ካፒታልን ከመካከላቸው አንብቦ የሚረዳ ሰው አልነበረም። ለምሳሌ የፖላንድ ኮሚኒስቶች ሃይማኖተኞች ሊሆኑ ይችሉ ነበር። የመንግስቱ አጫፋሪዎች እነ ዓለሙ አበበ የአፍሪካ አንድነት ድርጅት መስራች አባቶች የተከሏቸውን ዛፎች እያስቆረጡ የሌኒንን ሐውልት ያስተከሉ ሰዎች ናቸው። መንግስቱ ጠንቃቃና ተጠራጣሪ ቆቅ የሆነ ሰውዬ ነው። ደርግ ገና እንደተቋቋመ ነው በሱ ትዕዛዝ ብቻ የሚንቀሳቀስ ልዩ ቅልብ ጦር ያዘጋጀው። ቅልብ ጦሩ የሚታዘዘው በመንግስቱ ኃይለማርያም ነው። እሱ ከሌለ መንግስቱ ገመቹ ነው የሚያዘው። ከሁለቱ ውጪ ማንም አያዛቸውም። ቅልቡን ጦር አንቀሳቅሰው የግንቦት 81ዱን ኩዴታ ያከሸፈው መንግስቱ ገመቹና ተስፋዬ ወልደ ስላሴ ናቸው። ጀርመን ደውሎ የነገረው ፍስሐ ደስታ ነው። በሥራ ምክንያት ከምስራቁም ከምዕራቡም ዓለም መሪዎች ጋር ለመገናኘት በቅቻለሁ። ከብሬዥኔቭ እስከ ኢንዲራ ጋንዲ፣ ከአፍሪካ እስከ አሜሪካ ብዙ መሪዎችን የማግኘት ዕድል ገጥሞኛል። እንደ ቻይናው ዴንግ ዚያኦፒንግ ያስደነቀኝ የማከብረው መሪ አይገኝም።
አጭር ቆፍጣና መሪ፣ እጅግ ብልህ፣ ቀጥተኛና ግልጽ ሰው ነበሩ። የሚሰማቸውን የሚናገሩት ፊት ለፊት ነው። እንደ አውሮፓውያን አቆጣጠር በ1989 ዓ.ም ቻይና ለመሄድ ስንዘጋጅ ሶስት ፕሮጀክቶች ተጠንተው በሚገባ ተዘጋጅተው ነበር ይዘን የሄድነው። የጦር መሳሪያ ለማግኘት፣ የብስክሌት ፋብሪካ ለማቋቋምና የእግር ኳስ ሜዳ ለማሰራት እርዳታ ለመጠየቅ ነበር። ቤጂንግ ደርሰን በጠቅላይ ሚኒስትሩ አማካኝነት ልዩ ልዩ ቦታዎችን ስንጎበኝ ቆየንና ዴንግ ዚያኦፒንግ በቤተ መንግስታቸው መንግስቱ ኃይለማርያምን ተቀብለው ሲያነጋግሩ አብሬ ስለነበርኩ የሆነውን ሁሉ አስታውሳለሁ። በግልጽ ነበር ያነጋገሩት። ስለ ኮሚኒዝም ምን ታውቃለህ አሉት። ያችኑ የሚያውቃትን ሊተነትን ሲነሳ አቋረጡትና
ስማኝ ልንገርህ፣ ኮሚኒዝም ምን እንደሆነና የት እንደሚደርስ ለማወቅ ሩቅ መሄድ አያስፈልግም። እኛ 40 ዓመታት በኮሚኒዝም ኖረን ያተረፍነው ነገር ድህነት ብቻ ነው። እናንተ ከኛ ስህተት መማር አለባችሁ። የእኔ ጠቅላይ ሚኒስትር ሲያስጎበኝህ የሚያሳይህ ጥሩ ጥሩውን ነገር ብቻ ነው። ያንን ብቻ አትይ፣ አትስማ። የሚበልጠው ድህነታችን ነው። እኛ እየደኸየን ምዕራባውያን እየበለጸጉ ነው የሚሄዱት። የአገርህ ሕዝብ እንዲበለጽግ ከፈለክ ቢያንስ የተወሰነው ክፍል ገንዘብ ያለው መሆን አለበት። ሀብት ያስፈልግሃል። ያለዚያ ውሸት ነው፣ የትም አትደርስም። ስለ ጦር መሳሪያ እርዳታ ለጠየቅከው እኔ የምሰጥህ መሳሪያ የለኝም። ያ የእናንተ የውስጥ ጉዳይ ነው። ይልቅስ እወቅበትና ሰላማዊ መፍትሄ ፈልግ። ባለኝ መረጃ መሰረት የምታቀርብልኝ ነገር ሁሉ ከእውነቱ ጋር ያልተዛመደ ነው፣ unrealistic ነው። የብስክሌቱን ፋብሪካ ሆነ ኳስ ሜዳው አገርህ ባለችበት ሁኔታ ቅድሚያ የምትሰጠው ጉዳይ አይደለም። አዲስ አበባ ዳገትና ቁልቁለት ነው። ኳስም የሚያስፈልግህ ወይም ቅድሚያ የምትሰጠው ጉዳይ አይደለም። ይልቅስ ሕዝብ በልቶ የሚያድርበትን መንገድ ፈልግ። የተሻለ እርሻ ታርሶ የሚመረትበትን መንገድና ዘዴ አብጅ። በበኩሌ በነፃ 20,000 ጠመንጃ ሰጥቼሃለሁ። በተረፈ ሌላ የምሰጥህ የለኝም። ይህንንም ከጠቅላይ ሚኒስትሩ ጋር ተነጋገሩ
ብለውን ተነስተው ሄዱ። በቃ ይኸው ነው። ከዚህ በኋላ ጠቅላይ ሚኒስትሩን አግኝተናቸው ያ መሳሪያ የሚመጣበትን መንገድ ለማቅናት technical ውይይት ከማካሄዳችን በስተቀር ስለ ብስክሌት ፋብሪካውም ሆነ ስለ ሌሎቹ ፕሮጀክቶቻችን ብናነሳባቸው ዴንግ ዚያኦፒንግ አላዘዙኝም ብለው ዘጉ። መንግስቱ ስላወራው የ70 ሚሊዮን ዶላር መሳሪያ ግዢ እኔ አላውቅም፣ አይመስለኝም። ሌላኛው ሰው ስለ ኮሎኔል መንግስቱ ኃይለማርያም የተናገሩት በሚስጥር ስማቸው ጓድ ቁጥር 14 ናቸው። ጓድ ቁጥር 14 ስለ መንግስቱ ሲናገሩ እነ ጄኔራል ተፈሪ በንቲ የተገደሉ ጊዜ የደረሰብኝን ላጫውትሽ። ከሞት ያመለጥኩበት ቀን ነበር። የዚያን ጊዜ የእድገት በህብረት ዘመቻ ጽሕፈት ቤት ኃላፊ ነበርኩ። ሁለተኛ ዙር ዘመቻ ይደረግ ወይስ አይደረግ በሚል የደርጉ ማዕከላዊ ኮሚቴ ስብሰባ ስለሚያደርግ ስለዚያ ታስረዳለህ ተብዬ ተጠርቼ እዚያ ስብሰባ ላይ ቁጭ ብያለሁ። ከጥቂት ውይይት በኋላ ግቢ ውስጥ ከወትሮ የተለየ መራወጥ በመስኮት በኩል ተመለከትኩኝ። መንግስቱ ብድግ ብለው ወጡ። ወዲያው ወታደሮች በዚህም በዚያም በሩን በርግደው ገቡና
እንዳትንቀሳቀሱ
ብለው መሳሪያ ደገኑብን። ከዚያ አንድ በአንድ ውጡ ተባልን። ስንወጣ የተወሰኑ ሰዎች ወደ ግራ፣ ሌሎች ደግሞ ወደ ቀኝ በኩል እንደሚወሰዱ አየው። ዘግየት ብዬ ስወጣ ከጄኔራል ተፈሪ group ጋር መሆኔን አየው። ምክንያቱ ምን እንደሆነ ሁላችንም አልተረዳንም። ከፎቁ ስር ምድር ቤት ውስጥ እንደ ጋራዥ ወይም እንደ store ያለ ቦታ አለ። እዚያ ውስጥ አስገብተው ዘጉብን። እነ ጄኔራል ተፈሪም ዝም ብለው ቆመዋል። በበኩሌ ነገሩን ለመረዳት ሳሰላስል ግልጽ አልሆነልኝም። በእርግጥ በደርግ ውስጥ የመከፋፈል ሁኔታ ነበረ። የአቋም ልዩነት መከሰት ጀምሯል።
በዙሪያ የነበሩት ሰዎች ደግሞ ከኔ ተመሳሳይ የፖለቲካ መስመር የሚከተሉ ሰዎች አልነበሩም። በዚህ አይነት 5 ወይም 10 ደቂቃ ያህል እንደቆየን በድንገት በሩ ተከፈተና ኮሎኔል ዳንኤል "አንተን ማን እዚህ ግባ አለ? ውጣ!" አለኝና ወጣው። ትንሽ ቆይቶ ተኩስ ተከፈተ። ሻለቃ ዮሐንስ ይመስለኛል ተኩስ የከፈተው። ከዚያ በኋላ ግቢው በተኩስ ተናወጠ። ሰዎቹ የተረሸኑት በዚያን ጊዜ ይሁን በኋላ አላውቅም። እኔን ግን የተወሰድከው በስህተት ነው፣ ወታደሮች ተሳስተው ነው አሉኝ። ሌላኛው ምስጢራዊ ሰው ጄኔራል ናቸው። ጄኔራሉ የሚስጥር ስማቸው ቁጥር 1 ተብለዋል። እሳቸውም ስለ መንግስቱ ሲናገሩ መንግስቱ ኃይለማርያም ደፋርና ጨካኝ ሰው ነው። ወታደራዊ ችሎታ የለውም። ምናልባት ስለሱ ማለት የሚቻል ነገር ቢኖር ስለ አገር ወዳድነቱ ነው። ለኢትዮጵያ አንድነት በጣም ቀናኢ ነው። አገሩን በጣም ይወዳል። ሰው ከመግደሉ በስተቀር ምናልባት አብዛኛዎቹን ስህተቶች የፈጸመው ለሀገሩ ጥሩ ነገር የሰራ እየመሰለው ነው። ሌላ አንድ quality ቢኖረው ሰዎች ሲናገሩ ለማዳመጥ ያለው ትዕግስት ነው። ዝም ብሎ ያዳምጣል። ማዳመጥ ብቻ ሳይሆን ሙሉ ስሜቱን ለተናጋሪው ሰጥቶ ነው የሚሰማው። በዚህም ብዙ ሰዎች ለነሱ የተለየ ትኩረት የሰጣቸው ወይም ያደነቃቸው እየመሰላቸው ይታለላሉ። ውድ የኢትዮ ትዝታ ቤተሰቦች፣ ኮሎኔል መንግስቱ ኃይለማርያም በሚያውቋቸው ሰዎች እንዲህ ያሉ ሰው ነበሩ። ሌተናል ኮሎኔል ፍስሐ ደስታ ደግሞ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ ለመሆኑ ኮሎኔል መንግስቱ ኃይለማርያም ማን ናቸው ሲሉ ይጠይቃሉ። ለዚህም እሳቸው የሚያውቁትን በመጽሐፋቸው ላይ አስፍረው ነበር። ለታሪክ ማስታወሻ እንዲሆነን ይህንንም ይዘንላችሁ ቀርበናል። አብራችሁን ቆዩ። ኮሎኔል መንግስቱ ኃይለማርያም ማን ናቸው? ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግስቱ ኃይለማርያም ማን ናቸው? በቅርበት የሚያውቋቸው ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ ኮሎኔል መንግስቱ ማን ናቸው በሚል ስለሳቸው የሚያውቁትንና የታዘቡትን በመጽሐፋቸው አስፍረዋል። እኛም ለታሪክ ማስታወሻነት ይረዳን ዘንድ ይህንኑ ይዘንላችሁ ቀርበናል። አብራችሁን ቆዩ። ለመሆኑ ኮሎኔል መንግስቱ ማን ናቸው? ይሉናል ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ። ግንቦት 8 ቀን 1981 ዓ.ም መፈንቅለ መንግስት የተሞከረባቸውና ግንቦት 13 1983 አገር ጥለው የተሰደዱት ኮሎኔል መንግስቱ የተወለዱትም ግንቦት 19 ቀን 1933 ነበረ። አባታቸው የሃምሳ አለቃ ኃይለ ማርያም ወልዴ የጦር ሰራዊት ባልደረባ የነበሩ ሲሆን ድሬዳዋ ተመድበው በመስራት ላይ እያሉ ባለቤታቸው የኮሎኔል መንግስቱ ወላጅ እናት በወሊድ ምክንያት ከዚህ ዓለም በሞት ተለዩ። ቀብራቸውም ድሬዳዋ ቤተ መንግስት አጠገብ በሚገኘው ሚካኤል ቤተ ክርስቲያን ተፈጸመ። መንግስቱ በሕፃንነታቸው ወደ ሴት አያታቸው በመሄድ አዳበርጋና አዲስ ዓለም አካባቢ በማደግ ላይ ሳሉ አጎታቸው አቶ አስራት ወልዴ ሚያዝያ 27 ቀን ጅማ በመምህርነት ሲመደቡ እሳቸውም አጎታቸው ጋር ወደዚያው በማቅናት አጎታቸው በሚያስተምሩበት ትምህርት ቤት እስከ ሰባተኛ ክፍል ተማሩ። ከዚያም አባታቸው ይሰሩበት በነበረው መሳሪያ ግምጃ ቤት የልጅ ወታደር ሆነው ተቀጠሩ።
ዕድሜያቸው 18 ሲሞላ ወደ መደበኛ ወታደርነት በወቅቱ ሜን እየተባለ ይጠራ ወደ ነበረው ተዛወሩ። በ1951 ሆለታ ገነት ጦር ትምህርት ቤት የ19ኛ ኮርስ እጩ መኮንነት ኮርስ ተካፋይ በመሆን በሚያዝያ 1952 ዓ.ም በምክትል መቶ አለቅነት ማዕረግ ተመረቁ። እንደተመረቁም ኦጋዴን ገላዴን በተባለው ቦታ ተመደቡ። ከዚያም ሐረር በሚገኘው የሶስተኛ ክፍለ ጦር መሳሪያ ግምጃ ቤት ተዘዋውረው በመስራት ላይ እያሉ መሰረታዊና ከፍተኛ የመሳሪያ ግምጃ ቤት ኮርሶችን በአሜሪካን ሀገር ተከታትለዋል። በመሳሪያ ግምጃ ቤት በሚሰሩበት ወቅት የሶስተኛ ክፍለ ጦር ዋና አዛዥ ከነበሩት ከሜጀር ጄኔራል አማን ሚካኤል አንዶም ጋር የቅርብ ግንኙነት የነበራቸው ሲሆን የጄኔራሉ ዋና አድናቂ ነበሩ። ጄኔራል አማን ተነስተው በምትካቸው ጄኔራል አበበ ገመዳ የክፍለ ጦሩ አዛዥ ሆነው ሲሾሙ መንግስቱ የመሳሪያ ግምጃ ቤት ባልደረባ ነበሩ። ንጉሱ መሳሪያ ግምጃ ቤቱን ሲጎበኙ ከአሜሪካን መንግስት በእርዳታ ስም ይሰጡ የነበሩት ተሽከርካሪዎች አገልግሎታቸውን የጨረሱና ቀለም እየተቀቡ የሚመጡ ናቸው በማለት አጥላልተው ገለጻ በማድረጋቸው በአሜሪካኖቹ ጥርስ ውስጥ ገብተው ነበረ። ለሁለተኛ ጊዜ አሜሪካን የትምህርት ዕድል ሲያገኙ በወቅቱ በጄኔራል አበበ ብርታት ባይሆን ኖሮ ሁለተኛ ወደ አሜሪካን እንዳይሄዱ ታግደው ነበረ። በዚህና በአሜሪካን ቆይታቸው በደረሰባቸው የዘር መድሎ መንግስቱ ጸረ አሜሪካን ነበሩ። የከፍተኛ ጥገና ኮርስ ተምረው ከአሜሪካን እንደተመለሱ መደበኛ ትምህርት ለመማር ጠይቀው በወቅቱ የመሳሪያ ግምጃ ቤት አዛዥ የነበሩት ብርጋዴር ጄኔራል ግርማ ፈለቀ ፈቅደውላቸው ለመግባት እየተዘጋጁም ነበረ። ይህንን የሰሙት በዚያን ጊዜ የሶስተኛ ክፍለ ጦር ዋና አዛዥ የነበሩት ሜጀር ጄኔራል ኃይሌ ባይከዳኝ ግን እሳቸው ሳያውቁና ሳይፈቅዱ ይህ በመደረጉ በሁለቱ ጄኔራሎች መካከል በነበረው አለመግባባት ጭምር መንግስቱ በወታደር ፖሊስ ተይዘው ከአዲስ አበባ ወደ ሐረር እንዲመለሱ ተደረገ። እዛ እንደደረሱም ወደ ድሮ ክፍላቸው ሳይሆን በጄኔራል ኃይሌ ቀጥተኛ ትዕዛዝ በቅጣት መልክ ጅጅጋ በሚገኘው ሜካናይዝድ ብርጌድ በግምጃ ቤት መኮንንነት እንዲመደቡ ሆነ። ጄኔራል ኃይሌ ባይከዳኝ ምክትል ጠቅላይ ኤታማዦር ሹም ሆነው ሲሾሙ መንግስቱም የሶስተኛ ክፍለ ጦር መሳሪያ ግምጃ ቤት አዛዥ ሆነው ወደ ሐረር ተመለሱ። ጄኔራል ኃይሌ መንግስቱን ወደ ኦጋዴን እንዲዘዋወሩ ብቻ ሳይሆን የኮርስ ጓደኞቻቸውም የሻለቅነት ማዕረግ ሲያገኙ ለበላዮቹ የማይታዘዝና አድመኛ ነው በማለት እድገት እንዲታለፋቸው አድርገው ነበረ። የጄኔራል ኃይሌ ምስክርነት መንግስቱ እጩ መኮንን በነበሩበት ጊዜ የሻምበል አዛዣቸው የነበሩት ከሰጡት ምስክርነት ጋር ተመሳሳይ መሆኑን በጦር ትምህርት ቤት በሚገኘው መዝገብ ላይ ሰፍሮ አንብቤያለሁ። የመለዮ ለባሹ እንቅስቃሴ እየገፋ ሲመጣ በነ ኮሎኔል አጥናፉ አባተ አስተባባሪነት በህቡዕ ይንቀሳቀስ የነበረው ቡድን ይፋ በመውጣት በአራተኛ ክፍለ ጦር መምሪያ ወታደራዊ አስተባባሪ ኮሚቴ አቋቋመ። በሰኔ ወር የተቋቋመው ኮሚቴም ለሁሉም የሰራዊቱ ክፍሎች ወኪሎች እንዲልኩ መልእክት አስተላለፈ። ሻለቃ መንግስቱ የሶስተኛ ክፍለ ጦርን፣ የምስራቅ ፖሊስ ሰራዊትን፣ የሐረር ጦር አካዳሚ ተወካይ መኮንኖችንና የበታች ሹማምንቶችን በመምራት ሰኔ 24 ቀን 1966 አራተኛ ክፍለ ጦር ተገኙ። በወቅቱ በመካሄድ ላይ የነበረው የአስተባባሪ ኮሚቴው ስብሰባ በአዳራሹ ሰፍኖ ከነበረው ጩኸትና ስርዓት አልበኝነት ጋር ተዳምሮ እንኳንስ ህዝባዊ አመፁን ለመምራት በጥሞና ለመወያየት የማይቻልበት ምስቅልቅል ያለ ሁኔታ ነበረ። ብዙዎቻችን ኮሚቴው ብዙም ሳይራመድ ይፈርሳል የሚል ግምት ነበረን። ይህ የተዘበራረቀ ሁኔታ መልክ ቢይዝ እንኳን አብዛኛዎቻችን በወቅቱ ተከስቶ የነበረው ህዝባዊ አመፅ ፈር በማስያዝ ህገ መንግስታዊ አገዛዝ የሚሰፍንበትን ሁኔታ በማመቻቸት ሀገር የመምራቱን ስልጣን ለሲቪሉ አስረክበን ወደ ጦር ሰፈራችን፣ ወደ ትምህርት ቤታችን ከመመለስ ያለፈ ፍላጎት አልነበረንም። መንግስቱ እንደደረሱም አስተባባሪ ኮሚቴው በደመ ነፍስ ከሚጓዝ ይልቅ ዓላማና ግብ እንዲኖረውና ይህንኑ ለመተግበር መንቀሳቀስ እንዳለበት አስተባበሩ። ምንም እንኳን በሀገራችን በመከሰት ላይ በነበረው የብሔረሰቦች ችግር በገለልተኝነት ይመራሉ የሚል ተጨማሪ አስተሳሰብ በአንዳንዶቻችን ውስጥ ቢኖርም፣ ባሳዩት የፖለቲካ ንቃትና አንደበተ ርቱዕነት የአስተባባሪ ኮሚቴው ሊቀመንበር ሆነው ተመረጡ። እንደተመረጡም በኮሚቴ ውስጥ የነበረውን የአስተሳሰብ አድማስ፣ የትምህርትና የፖለቲካ አመለካከት ልዩነት በትዕግስትና በጥበብ በመምራት መልክ ለማስያዝ በመቻላቸው የሚደነቁ መኮንን ናቸው። መንግስቱ እንደ ብዙዎቻችን ተወካዮች ሳይሆኑ ገና ከጠዋቱ የስልጣንን ጥቅም የተገነዘቡ፣ ግባቸው ላይ ለመድረስም በጥንቃቄ በመራመድና አሻግረው በመመልከት ላይ የነበሩ ናቸው። ሊቀመንበር ሆነው እንደተመረጡም ለአዲስ አበባ ጥበቃ ተጨማሪ ጦር ያስፈልጋል በሚል በቀጥታ በእሳቸው የሚታዘዝ ጅጅጋ ከነበረው ክፍላቸው አንድ ሜካናይዝድ ሻምበል እንደዚሁም ከናዝሬት አንድ የታንከኛ ሻምበል ጦር አስመጡ። የደርጉን የዘመቻ መምሪያው በጓደኛቸው በኮሎኔል ዳንኤል አስፋው አስያዙ። ደርግ ስልጣን ሲይዝና ጽሕፈት ቤቱ ወደ ታላቁ ቤተ መንግስት ወይም ምኒልክ ግቢም ሲዘዋወርም በጥበቃ ኃላፊነት የኮርስ ጓደኛቸው የነበሩትን ሻለቃ ስለሺ መኩሪያን በኋላ ኮሎኔል መደቡ። ከሶስተኛ ክፍለ ጦርም የክፍለ ጦሩ የማስታወቂያ ክፍል ኃላፊ የነበረውን ሻምበል ፍስሐ ገዳን ከሐረር በማዘዋወር በደርጉ ማስታወቂያ ክፍል እንዲመደቡ አደረጉ። የደርጉ የመረጃ መምሪያም በቅርብ በሚያውቁት በኮሎኔል ስዩም መኮንን በኋላ ሜጀር ጄኔራል እንዲያዝ ሲያደርጉ በእነ ሃምሳ አለቃ ለገሰ አስፋው አማካኝነት በደርግ ውስጥ የነበሩትን ወታደሮችንና የበታች ሹማምንቱን ድጋፍ ማሰባሰብ ያዙ። ጄኔራል አማንን በመተካት በጣም ለስላሳና ጭምት የሆኑትን ጄኔራል ተፈሪ በንቲን በማስመረጥ ዘመቻና መረጃ መምሪያውን እንዲሁም የልዩ ጥበቃ ብርጌዱን ቀስ በቀስ በቁጥጥራቸው ስር በማድረግ መንግስቱ በደርግ ውስጥ ስልጣናቸውን በማጠናከር ብቸኛና ወሳኝ መሪ ወደ መሆን አቀኑ። የመንግስቱ አምባገነን እየሆኑ መምጣት አሳስቧቸው በደርግ ውስጥ ተቃውሞ በማነሳሳት ላይ በነበሩት የደርግ አባላት ላይ እርምጃ በመውሰዳቸው በተራማጆቹ አካባቢ ቆራጡና ተራማጁ ኮሚኒስት የሚል አድናቆት አገኙ። ባካሄዱት ግድያም በካድሬዎችና በሕዝቡም በመወደሳቸው በደርግ ውስጥ ፈላጭ ቆራጭ አምባገነን ሆነው ብቅ እንዲሉ ረድቷቸዋል። ለመንግስቱ አምባገነን መሆን ደርግ ሳይሆን የመኢሶን፣ የወዝሊግና የማሌሪድ የፖለቲካ ድርጅቶች የተጫወቱት ሚና በጣም ከፍተኛ ነበር። የሶማሌን ወረራ ለመቀልበስ ጦሩንና ሕዝቡን አስተባብሮ በመምራት ያሳዩትን ቆራጥነትና የአመራር ችሎታ በሕዝቡ ዘንድ ተወዳጅነት ሲያተርፍላቸው አምባገነን ለመሆንም ተጨማሪ መሳሪያ ሆኗቸዋል። መንግስቱ ሰውን በሁለት እጃቸው የሚጨብጡ፣ የቀድሞ አለቆቻቸውን በአንቱታ የሚጠሩ ትሁት መኮንን ነበሩ። የደርግ ሊቀመንበርና ርዕሰ ብሔር ለመሆን የበቁት ግን ሁለት መሪዎችንና ስድስት የቋሚ ኮሚቴ አባላትን ከገደሉ በኋላ ነበረ። መንግስቱ ከፍተኛ የማዳመጥ ችሎታ ያላቸውና የማይሰለቹ ከመሆናቸውም በላይ ያዳመጡትን ነገር ከተናጋሪው በበለጠ አሳምረውና አቀነባብረው በማቅረብ የተካኑ ናቸው። የሌለና ያልተደረገ ነገርን ፈጥረው በማቅረብ የማሳመን ተሰጥኦ ያላቸው አንደበተ ርቱዕ ሰው ናቸው። ጽፈው ከሚያነቡ ይልቅ የቃል ንግግራቸው ማራኪ ነው። መንግስቱ የሶሻሊዝምን ሀሁ ያስተማሯቸውን እነ ኃይሌ ፊዳንና እነ ሰናይ ልኬን ከጊዜ በኋላ ማስተማር ብቻ ሳይሆን ማርክሲስቶቹ የጠመዱባቸውን ተንኮል ቀልብሰው በእነርሱ መንገድ ለመጣል የቻሉ ብልህ ሰው ናቸው። በመጨረሻዋ ደቂቃ ባያበላሹት መንግስቱ በኢትዮጵያ ፍጹማዊ አንድነት የሚያምኑ ከፍተኛ የሀገር ፍቅር ስሜት የነበራቸው ሀገር ወዳድ ነበሩ። ነገር ግን እነዚያ ተራማጅ ምሁራን በንጹሕ አእምሯቸው ላይ የጻፉላቸውን የማርክሲዝም ሌኒኒዝም ትምህርት ከጳጳሱ ቄሱ እንዲሉ አክርረው በመያዝ ወቅታዊና ተለዋዋጭ የዓለም አቀፍ የፖለቲካ ሁኔታን መከተል አልቻሉም። በበረኪና ሳሙና ብታጥቡኝ ከሶሻሊዝም ርዕዮተ ዓለም ውጪ ሌላ እምነት የለኝም በማለት እስከ መጨረሻው ሙጭጭ እንዳሉም ወደ ውድቀትና ስደት አመሩ። በ1971 ዓ.ም ሶቪየቶቹ
መንግስቱ ለዓላማው ቆራጥ የሆነ ሰው ባህሪ ያንጸባርቃሉ፣ ነገር ግን በቂ የፖለቲካና የአመራር ልምድ ይጎላቸዋል
በማለት ግንዛቤያቸውን ገልጸው ነበረ። ከጥር 26 ቀን 1969 መፈንቅለ መንግስት በኋላ መንግስቱ የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር፣ የሚኒስትሮች ምክር ቤት ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ፣ የብሔራዊ አብዮታዊ የምርት ዘመቻና ማዕከላዊ ፕላን ጠቅላይ መምሪያ ሊቀመንበር፣ የመከላከያና የደህንነት ምክር ቤት ሰብሳቢ ነበሩ። የኢትዮጵያ ሰራተኞች ፓርቲ በ1977 ሲመሰረትም የፓርቲው ዋና ጸሐፊ በመሆን የፓርቲውንና የመንግስታዊ መዋቅሩን በሙሉ ቁጥጥራቸው ስር በማድረግ ስልጣናቸውን አጠናከሩ። ቴዎድሮስ የነገሰ ቀን ወደቀ እንዲሉ መንግስቱም ከፓርቲው ምስረታ በኋላ ህዝባዊ አመለካከታቸው እየመነመነ፣ አምባገነናዊ ባህሪያቸው እየገዘፈና እየጎላ የሰው ምክር የማይሰሙበት ወቅት ላይ ደረሱ። ግትርና እኔ ያልኩት ባይ በመሆን የፖለቲካ መቻቻልንና ፖለቲካዊ መፍትሄ ከመፈለግ ይልቅ ችግሮችን በኃይል ለመፍታት በመሞከራቸውም የውድቀታቸው መጀመሪያ እየሆነ መጣ። ለአብነት
የትግራይ ህዝብ የጠመኔ መግዣ ገንዘብ እንኳን የለውም
በማለት ህዝቡን በአደባባይ መዝለፍ የጀመሩትም ከዚህ በኋላ ነበረ። መንግስቱ ልክ እንደ አፄ ኃይለ ሥላሴ ጥሩ ጥሩ ተግባራትን የራሳቸው አድርገው የሚወስዱ፣ ስህተትና ውድቀትን ሲያጋጥም ደግሞ በሌሎች ባለስልጣኖቻቸው ላይ ማላከክ የሚወዱ ናቸው። የኮሎኔል መንግስቱ ትዝታዎች በሚለው መጽሐፍ ውስጥ እንደተገለጸው የጦርነት ውድቀቶቹን ሁሉ ራሳቸው በሾሟቸው ጄኔራሎች ላይ ጣሉ። እንደዚሁም አውሮፕላን ጠልፈው ሲሄዱ ለአደጋ አጋልጠዋቸው የሄዱትን የደርግ አባላት
በወያኔ በረት ታጉረው
በማለት መሳለቃቸው ከላይ የጠቀስኩትን ባህሪያቸውን ፍንትው አድርጎ የሚያሳይ ነው። እሳቸው እንዲህ ቢሉም በበኩሌ እንደኔ በወያኔ እስር ቤት አለመማቀቃቸው ደስ ይለኛል። ባጭሩ መንግስቱ በመጀመሪያ የነበራቸውን ጠባይና ባህሪ ቀስ በቀስ እየተለወጠ የኋላ ኋላ እንደ ስታሊን የመፈራትን፣ እንደ ሰሜን ኮሪያው ኪም ኢል ሱንግና አፄ ኃይለ ሥላሴ የመመለክን ጠባይ እያሳደጉ መጥተው ነበረ። መንግስቱ ስሜታዊነት የሚያጠቃቸው፣ ቀድሞ የተነገራቸውን የሚያምኑና በአንደበተ ርቱዕ ሰው በቀላሉ የሚማረክ ባህሪ ያላቸው፣ በጎ መካሪ ሲጠጋቸው በጎ የሚያስቡ ነበሩ። በተቃራኒው ክፉና መጥፎ ሰዎች ወቅትንና የስሜታቸውን ሁኔታ ተጠቅመው አጋነው አጣመው በተለይ እሳቸውንና ስልጣናቸውን የሚነካ ጉዳይ ሲነግሯቸው ቶሎ እርምጃ የመውሰድ ጠባይ ነበራቸው። በጣም ተጠራጣሪ፣ ራሳቸውን ከአደጋ የማዳን ከፍተኛ ችሎታ ያላቸውና ልባቸው በቀላሉ የማይገኝ ድብቅና ቂም የሚቋጥሩ ናቸው። ማታ እርምጃ የሚወስዱበት ሰው እንኳን ቢያጋጥማቸው ስቀውና አጫውተው በሁለት እጃቸው ጨብጠው ነበር የሚያሰናብቱት። አንድ እሁድ ቀን ደርግ ጽሕፈት ቤት በሚገኘው ካፍቴሪያ ኮሎኔል መንግስቱ ጋር በመጫወት ላይ ያለን የሰደድ ከፍተኛ አመራር አባል የነበረው ሻለቃ ጌታቸው አግዴ ድንገት ይመጣል። መንግስቱ እኛን ተወት አድርገው ከጌታቸው ጋር በከፍተኛ ሳቅና ፈገግታ በታጀበ ሁኔታ ጨዋታ ቀጠሉ። በማግስቱ ጠዋት ግን ከቢሮ ሆኜ ስመለከት ሻለቃ ጌታቸው አግዴ በሁለት ጠመንጃ የያዙ ወታደሮች ታጅቦ ወደ ዘብጥያ ወርዶ ሳይመለስ ቀረ። መንግስቱ ከደርባባዋና ጨዋ ባለቤታቸው ከወይዘሮ ውባንቺ ቢሻው ትዕግስትና ትምህርት የሚባሉ ሴት ልጆችንና አንድነት የሚባል ወንድ ልጅ አፍርተዋል። በግል ኑሯቸው በጣም ውስንና በተራ አኗኗር የሚኖሩ እጅግም ለዘመናዊ ኑሮ ያልተጋለጡ ነበሩ። የሚወዱትና አዘወትረው የሚመገቡትም ክትፎና ጎመን፣
አልፎ አልፎ ጥሬ ስጋ ሲሆን የሚወዱት መጠጥም ቢራ ነው። እሁድ ከሰዓት በፊት ጊዜያቸውን የሚያሳልፉት ደርግ ጽሕፈት ቤት ወይም ብሔራዊ ቤተ መንግሥት በሚገኙት ሜዳዎች ቴኒስ በመጫወት ሲሆን ከጨዋታ በኋላ ብዙውን ጊዜ የሚቀርቧቸውን ሰዎች ምሳ ይጋብዛሉ። ከሁሉ በላይ የሚያዝናናቸው ግን የመስክ ጉብኝት ነበረ። መንግስቱ ኢትዮጵያን ከጫፍ ጫፍ ረግጠው አይተዋል። በየቦታው ገበሬዎችንና የገጠር ነዋሪዎችን ያነጋግራሉ። ምንም አይነት ስጋት ሳይኖራቸው አብረው ይመገባሉ። የልማት ቦታዎችንም ደጋግሞ ይጎበኛሉ። በእሳቸው ምክንያት እኔም ኢትዮጵያን ከዳር ዳር ለማወቅ ከፍተኛ ዕድል ገጥሞኛል። አዲስ አበባ በሚኖሩበት ጊዜ ጠዋት በመደበኛ ሰዓት ሥራ ይጀምራሉ። በምሳ ሰዓትም ያው ያቺ የተለመደችው ምግብ ከዛው ጽሕፈት ቤታቸው ይመገባሉ። ሥራ ካለ እስከ 4ም 5ም ሰዓት ድረስ ያመሻሉ። 4ና 5 ቀናት የሚፈጅ የኢኮኖሚ ግምገማና የማዕከላዊ ኮሚቴ ስብሰባዎችን አንዳችም የመሰልቸት ምልክት ሳያሳዩ ይመራሉ። እውነተኛ ሲሰለቸን እሳቸው እንዴት አይሰለቻቸውም በማለት አንድ ቀን አንድ ረዥም ስብሰባ ሲመሩ ቆይተው ሲወጡ የዛሬው ስብሰባ እጅ እጅ ይላል ስላቸው ጥፍር ጥፍር ነው የሚለው በማለት መለሱልኝ። መንግስቱ በቦታውና በአግባቡ ቀልድና ጨዋታ ይወዳሉ። ከእኔም ጋር በጨዋታ በቀልድና በነገርም በጣም እንግባባለን። አፄ ኃይለ ሥላሴ በጋብቻ የመሬትና የገንዘብ ችሮታ በማድረግ የጄኔራሎቻቸውን ታማኝነት አግኝተው ነበረ። በተቃራኒው መንግስቱ ባለስልጣኖቻቸውንም ሆነ ጄኔራሎቻቸውን በመሾምና በመሸለም የኑሮ ሁኔታቸውንም በማሻሻል ሳይሆን በማስፈራራትና በመቅጣት መምራት ስለሚቀናቸው በፍቅርና እምነት ሳይሆን በፍርሃት ነበር የሚከተሏቸው። ሌላው ቀርቶ ከባንክ ተበድረው ጎጆ በመቀለሳቸው አላግባብ ወቀሳ ይደርስባቸው ነበረ። በወቅቱ የነበሩ የአብዛኞቹን ጄኔራሎች ስሜት ምጽዋ በሻዕቢያ ተማርኮ የነበረው ብርጋዴር ጄኔራል አሊ ሀጂ አብዱላሂ ለስሙ የጦር ጄኔራሎች እንባላለን እንጂ በመንግስቱ ኃይለማርያም የጭካኔ እርምጃ ሁሉም የደርግ ጄኔራል መኮንኖች በስጋት እያለቁ ሞራላቸው ወደቀና ሁል ጊዜ የሚረሸኑ እየመሰላቸው በጭንቀት ውስጥ የሚኖሩ ናቸው። ራሱን ተማምኖ የደርግን ሰራዊት የሚመራ አንድም ጄኔራል የለም ሲሉ ገልጸውታል። መንግስቱ ልታይ ልታይ የሚሉና ተወዳጅ ለመሆን የሚጥሩ ባለስልጣናትንም አይወዱም። እነዚህን በመገናኛ ብዙሃንና በመድረክ እንዳይታዩና በሕዝብ ዘንድ ታዋቂነት እንዳይኖራቸው አንዳንዴ አፍ አውጥተው ለማስታወቂያ ሚኒስቴር ኃላፊዎች መመሪያ ይሰጣሉ። አንዳንድ ፕሮግራሞች ከተጀመሩ በኋላም የሚቋረጡ ነበሩ። መሪዎች በበታቾቻቸው መቅናትና እንዳይበለጡ መፍራት ቀደም ሲል በንጉሱ ጊዜ የነበረ፣ በመለስ ዜናዊ የስልጣን ዘመንም የታየ ጉዳይ በመሆኑ መንግስቱም ከዚህ ውጭ አልነበሩም። አፄ ኃይለ ሥላሴ ጦራቸውን አስከትለው ወደ ማይጨው ሲዘምቱ እየፎከረና እየሸለለ የሸኛቸው የወሎ ሕዝብ ተሸንፈው ሲመለሱ ግን በየመንገዱ እያደፈጠ አላሳልፍ ስላላቸው መንገድ እያሳበሩና አቅጣጫ እየለወጡ ወደ አዲስ አበባ እንደገቡ ይታወቃል። ወደ ጅቡቲ ሲሄዱም ከመኳንንቱ ተደብቀው ዱከም ተሳፈሩ። በስደት በነበሩበት ወቅትም ያልተገራ ፈረስ ጠቅል እያላችሁ ከሸዋ ፈርጥጦ ለንደን ገባላችሁ እንዳላሉ ሁሉ ሲመለሱ ደግሞ እንደ ማቱሳላ እንደነ አብርሃም ዕድሜህን ያርዝመው አምላክ ዘላለም በማለት ሕዝቡ ሲያሞግሳቸውና ሲያወድሳቸው ኖረ። ከስልጣን ሲወርዱ ደግሞ ሌባ ሌባ በማለት ሸኛቸው። አቶ መለስ ዜናዊም ከፍተኛ መዋለ ንዋይ አፍስሰው ካናቴራ አስለብሰው በድርጅት ጠርንፈው ሚያዝያ 29 ቀን 1997 ያሰለፉትን ሕዝብ ይህንን ማዕበል ይዘን ያለ አንዳች ማጭበርበር እናሸንፋለን ሲሉ ፈነደቁ። በማግስቱ ሚያዝያ 30 ያው ሕዝብ ትላንት ለሆዳችን ዛሬ ለመብታችን በማለት ቅንጅትን ደግፎ እንደ ሱናሚ አብዮት አደባባዩን አጥለቀለቀው።
ከአንድ ሰው በስተቀር በአዲስ አበባ ከተማ የኢህአዴግ እጩዎች ሳይመረጡ ቀሩ። ከዚያም እስራት፣ ግዞት፣ ግርፋትና ግድያ ተከተለ። አስገንጣይ፣ አምባገነን፣ ዘረኛ እንዳላሉ ሁሉ መለስ ዜናዊ ከዚህ ዓለም በሞት ሲለዩ ደግሞ የሚወደውንም የሚጠላውንም አልቅሶ የሚቀብር የኢትዮጵያ ሕዝብ መለስንም አልቅሶ ቀበራቸው። ኮሎኔል መንግስቱ ከበሮውን ራሱ መጥቶ እንደሚመሰጥ የቤተ ክርስቲያን ከበሮ መቺ እሳቸውም ያሰቡትንና የሚፈልጉትን በድርጅታዊ ሥራ ተቀነባብሮና ተመልሶ ሲነገራቸው አብሮ ይመሰጣሉ። በ1981 ዓ.ም በትግራይ ክፍለ ሀገር አንድ ኮር ተደምስሶ ክፍለ ሀገሩ ተለቆ ወያኔም ጥቃቱን ወደ መሃል ሀገር ለማስፋፋት ዝግጅት ላይ በነበረበትና መፈንቅለ መንግስቱ ከተካሄደ በኋላ ሁሉንም ተቃዋሚዎች ያካተተ የሽግግር መንግስት እንዲቋቋም ከብዙዎቻችን ግፊት ሲደረግባቸው የህዝቡን ፍላጎት ለማወቅና የወቅቱን ተጨባጭ ሁኔታ ለማስረዳት በሚል ወደ ደቡብ ክፍላተ ሀገራት ሄዱ። እዚያ እንደደረሱ በድርጅታዊ ሥራ ተቀነባብሮ የተደረገላቸው ከፍተኛ አቀባበል አዳራሽ በሚያናጋ ጭብጨባ ታጅቦ የቀረበላቸውን ሐሳብ አምነው ከጉብኝቱ ተመለሱ። በፖለቲካ ቢሮ ስብሰባ ላይም ጓዶች፣ ብታምኑም ባታምኑም እዚህ የማንም ምሁር እንደሚጠቀጥቃችሁና የማንም ነጋዴ እንደሚነግራችሁ ሳይሆን ይህ ህዝብ የሚፈልገው አንድ ሀገር፣ አንድ ርዕዮት፣ አንድ መሪ ነው ብለው አረፉት። እርግጥ አንድ ሀገር የሚለው ትክክል ሊሆን ይችላል። አንድ ርዕዮትና አንድ መሪ የሚለው ግን ከልብ ሳይሆን እሳቸውን ለማስደሰት የተነገረ መሆኑ ግልጽ ነበረ። ኮሎኔል መንግስቱ እንደ ሌሎቹ የኢትዮጵያ መሪዎች የሳቀ ሁሉ የተደሰተ፣ ያጨበጨበ ሁሉ ያመነ፣ የተሰለፈ ሁሉ የደገፈ እየመሰላቸው ጥርሱን፣ እጁን፣ ልቡን የማያውቁትን ሕዝብ ሲመሩ ቆይተው ወደ ስደት አመሩ። መንግስቱ ኃይለማርያም የኢሰፓ ዋና ጸሐፊ፣ የኢህድሪ ፕሬዝዳንት፣ የአብዮታዊ ጦር ጠቅላይ አዛዥ፣ በአጠቃላይ መንግስቱ በስልጣናቸው ለሚመጣባቸው ሰው እርምጃ ለመውሰድ በእጅጉ ፈጣንና ጨካኝ ናቸው። በሌላ በኩል ግን አሶሳ የነበሩ ሰፋሪዎችን ለመጎብኘት በሄዱበት ወቅት ወደ 400 የሚሆኑ ወላጅ አልባ ሕፃናትን በአንድ ትልቅ አዳራሽ ውስጥ ከፊሎቹ ሲጫወቱ፣ ከፊሎቹ ሲያለቅሱ አይተው እንባቸውን መቆጣጠር አቅቷቸው ከአዳራሹ ከወጣም በኋላ ለብዙ ደቂቃዎች ስቅስቅ ብለው ሲያለቅሱ አይቻቸዋለሁ። በ1977 በደረሰው ድርቅ መቀሌና ባቲ መጠለያ ጣቢያዎችን ሲጎበኙ በተመሳሳይ ሁኔታ ሲያለቅሱ ተመልክቻለሁ። ባጭሩ መንግስቱ አንደበተ ርቱዕ፣ ብልህ፣ አድማጭ፣ ቀስቃሽና አሳማኝ፣ አገር ወዳድ፣ ቆራጥ፣ ተጠራጣሪ፣ ቂመኛ፣ አኩራፊ፣ ድብቅና ራስ ወዳድ ናቸው። በ1977 ኢትዮጵያ ውስጥ ለደረሰው ረሃብ በተባበሩት መንግስታት የአስቸኳይ ጊዜ እርዳታ ዋና ጸሐፊ ሆነው የተመደቡት ኮርት ጆሃንሰን ስለ መንግስቱ ያላቸውን አጠቃላይ ስሜት የተከበሩ፣ አዋቂ፣ ቁጥብና ታላቅ ትህትና የተላበሱ በማለት ይገልጻሉ። ኮሎኔል መንግስቱ ኃይለማርያም ማን ናቸው በሚል ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ የሚያውቁትን ያክል በዚህ መልኩ ነገሩን። እናንተስ የኢትዮ ትዝታ አድማጮች ኮሎኔል መንግስቱን ባሰባችኋቸው ጊዜ ምን አይነት ሰው ይመስሏችኋል? ሐሳባችሁን በሐሳብ መስጫው ላይ እስኪ ንገሩን። ለዛሬ ግን በዚህ እናበቃለን። ይህም የኢትዮጵያ ታሪክ ነው።